ብርሃንና ሰላም ማተሚያ ድርጅት የዕድሜውን ያህል የሚመጥን አገልግሎት እየሰጠ አይደለም ተባለ። ማተሚያ ቤቱ የተመሰረተበትን 100ኛ ዓመት እያከበረ ሲሆን ማክሰኞ ጥር 17 ቀን 2014 ዓ.ም የ100ኛ ዓመት በዓሉን ምክንያት በማድረግ በኢሊሊ ኢንተርናሽናል ሆቴል የግማሽ ቀን የፓናል ውይይት አካሂዷል። ለዚህ የፓናል ውይይት መነሻ የሆነውም ማተሚያ ቤቱ የዕድሜውን አንጋፋነት ያህል ጥራት ያለው አገልግሎት እየሰጠ አይደለም የሚለው የደንበኞች ቅሬታ መሆኑን የብርሃንና ሰላም ማተሚያ ድርጅት ኃላፊዎች ተናግረዋል። በዚህ የፓናል ውይይት ላይ የስነ ጽሁፍ ባለሙያና ከህትመት ስራ ጋር ጥብቅ ቁርኝት እንዳላቸው የገለጹት አቶ ይታገሱ ጌትነት የኢትዮጵያ የህትመት ቴክኖሎጂ ተስፋና ጋሬጣ በሚል ርዕስ ጥናታዊ ጽሑፍ አቅርበዋል። በተለይም የብርሃንና ሰላም ማተሚያ ድርጅትን የ100 ዓመት ጉዞ የሚያስቃኝ። በፓናል ውይይቱ ላይ የብርሃንና ሰላም ማተሚያ ድርጅት የረጅም ጊዜ ደንበኞችና ሌሎች ባለድርሻ አካላት የተሳተፉ ሲሆን በቀረበው ጥናት ላይ ተመስርተው የተለያዩ ጥያቄዎችና አስተያየቶችን ሰንዝረዋል። ከማተሚያ ቤቱ የረጅም ጊዜ ደንበኞች ከቀረቡ አስተያየቶችና ቅሬታዎች መካከል የጥራት ችግር በዋነኝነት ተጠቅሷል። ይህም ከጥሬ ዕቃ ወይም ግብአት ችግር፣ ከቴክኖሎጂ አለመዘመንና ብቃት ካለው የሰው ኃይል ወይም ባለሙያ እጥረት ጋር የተያያዘ እንደሆነ ተጠቁሟል። አዲስ ዘመንንና ሌሎች የመንግስት ጋዜጦችን የሚያሳትመው የኢትዮጵያ ፕሬስ ድርጅት ምክትል ዋና ስራ አስፈጻሚ በሰጡት አስተያየት የህትመት ዘግይቶ መውጣት፣ የጥራት ችግርና በየጊዜው የሚጨምረው የህትመት ዋጋ ከማተሚያ ቤቱ ጋር ላላቸው የስራ ግንኙነት ትልቅ ተግዳሮት እየሆነባቸው እንደመጣ ተናግረዋል። በተለይ የህትመት ዋጋ መናር በህልውናቸው ላይ ከፍተኛ ስጋት እንደደቀነባቸው የገለጹት ምክትል ዋና ስራ አስፈጻሚዋ አንድ ጋዜጣ በ21 ብር ገደማ ወጪ እያሳተሙ በ10 ብር እየሸጡ እንደሚገኙ ተናግረዋል። ማተሚያ ቤቱ በቅርቡ ሌላ የዋጋ ጭማሪ እንደሚያደርግ ማስታወቁን የጠቆሙት የፕሬስ ድርጅት ኃላፊዋ የህትመት ዋጋውን መቋቋም አቅቶን ድንገት የጋዜጣ ህትመቶችን የምናቆምበት ሁኔታ ሊፈጠር ይችላል ሲሉ ስጋታቸውን ገልጸዋል። በፓናል ውይይቱ ላይ ጥናት ያቀረቡት አቶ ይታገሱ ጌትነት በበኩላቸው ብርሃንና ሰላም አሁን በሚጠቀምባቸው አሮጌ የህትመት ማሽኖች የተነሳ በሆነ ጊዜ ድንገት የፕሬስ ህትመት ሊያቆም ይችላል ሲሉ አስጠንቅቀዋል። አንድ በግል ጋዜጣ ላይ የሚሰራ ጋዜጠኛ ለዚህ ዘጋቢ እንደነገረው ብርሃንና ሰላም በድጋሚ የህትመት ዋጋ የሚጨምር ከሆነ ጋዜጣቸው ከጨዋታ ውጪ ይሆናል። የማተሚያ ድርጅቱ ኃላፊዎች የህትመት ዋጋ ጭማሪ የሚያደርጉት በዓለም አቀፍ ገበያ የወረቀት ዋጋ በከፍተኛ ሁኔታ በመጨመሩ እንደሆነ ቢያስረዱም በፕሬስ ዘርፉ የተሰማሩ ብዙዎች ግን የዋጋ ጭማሪውን የሚሸከሙበት ጫንቃ እንደሌላቸው እየተናገሩ ነው። መንግስት ለችግሩ ትኩረት ሰጥቶ መላ እንደሚያበጅለት እንጠብቃለን ይላሉ አስተያየት ሰጪዎች። እኛም በዚህ አጋጣሚ የ100ኛ ዓመት የምስረታ በዓሉን እያከበረ ለሚገኘው የብርሃንና ሰላም ማተሚያ ድርጅት አመራሮችና ሰራተኞች እንኳን ለዚህ ታላቅ ክብረ በዓል በሰላም አደረሳችሁ እያልን በቀጣይም ጉድለቶችና ችግሮቻችሁን ቀርፋችሁ በስኬት ወደፊት እንደምትገሰግሱ ልባዊ ምኞታችንን ልንገልጽ እንወዳለን።